የአብያተ ክርስቲያናት መቃጠል፣ የምዕራብ አርሲውና የአካባቢዎቹ የክርስቲያኖች ንብረት መውደም የመሳሰለው መፈናቀል።
በኢትዮጵያ 15 ሚሊዮን ያህል ሕዝብ በረሃብ እንደሚጠቃ የሁሉ ችግር በሀገራችን እየደረሰ ነው ያለው። ከአሁን ቀደም ከደረሱት ደግሞ ወደፊት ደግሞ መቼም እግዚአብሔር የሚያደርገውን አናውቅም።
በክብረ በዓሉ ዕለት ካስተላለፉት መልእክት ትምህርትን ባሻገር በእንባ ጭምር ነበር።
መቼም ያንዣበበብን ነገር ሁሉ ከብዶ ስለታየኝ መሰለኝ ያው ስሜቱ የተሰማኝና ያው ያ ነገርም ሁሉ ያው የተፈራው መቼም እየደረሰ ከረመ።
ከእርሳቸው ጋር በፊት ይተዋወቁ ነበር፣ ቦታውንስ ያውቁት ነበር? እንደ ወደ ኋላስ እርስዎን ብቻ ያናገሩትና የተነጋገራችሁትስ ነገር መግለጽ ይቻል ይሆን?
አዎ እሰማለሁ አሉ። ስለ ሀገሩ ጉዳይ በሀገር ላይ ያለው ችግር ጸሎት ያድርጉ ብያቸው እሻሉ። ከዛ በኋላ ምን ይሰማዎታል ስላቸው ያመኛል፣ ሆዴ እንደ እሳት ያቃጥለኛል፣ ያመኛል አሉ።
የወደፊትስ እጣ ፈንታው ሁኔታው እንዴት ይሆን?
የመስቀል አደባባይ የሚለውን ስሙን እንደጠበቀ እንደገና ደግሞ ንጽህናውን ክብሩን ጠብቆ እንደ ድሮ ምንም አንድ ነገር ሳይቀነስ የህዝባችን የክርስቲያኑ የህዝበ ክርስቲያኑን በስፋት እንደሚያከብርበት የበለጠ ሆኖ እንደሚሰራ ነው የተነገረኝ። እና ስለዚህ እኛ መቼስ ያው ተቃውሞ ተጽፏል። ድሮ ነው መጀመሪያ ሲጀምር ተቃውሞ ተጽፏል ከቤታችን። ግን ያው የለም እኛ እኮ ለዘላለም ለመውሰድ አይደለም፣ ለዚሁ ለአሁን ችግር መፍትሄ ነው ተብሎ ተነግሮናል። የምንጠብቀውም እንደሱ ነው፣ እንዲመልሱልን ነው፣ እንዲያነሱት ነው። እንኳን መሬት ሰው እየተገደለ እኮ ነው ያለው፣ ደም እየፈሰሰ ዳኝነት እኮ የለም፣ ዳኝነት አልነበረም።